ሲሄድ ደስ ይላል። ይህስ ደስ ይላል። ይህስ ደስ ይላል። ያዘው፣ ጨብጠው፣ ያዘው፣ ያዘው። ይህስ ደስ ይላል። ጨብጠው ነው የምልህ። በስላሴ ስም ዝም በል፣ በስላሴ ስም ዝም በል። አንደበቴ ዝግ፣ ዝም። ምንድን ነህ? ምንድን ነህ ንገረኝ። ምንድን ነህ? 666 ነህ?
አይነ ጥላና ደብተራ።
አይነ ጥላና ደፍተራማ ሰው ውሃ ሲሄድ ደስ አይለውም።
አባቷ ነው።
ዝም በል። ስም ጥራ አላልኩም። በስላሴ ስም ስም ጥራ አላልኩም። ሌባ ደግሞ አባቷ ከመቼ ወዲህ ነው አባት ደግሞ እንዲሚያደርገው?
እናትና አባቷ እናትና አባቷ ይፍረድብን፣ ትፍረድብን።
ዝም በል፣ ዝም በል። አትዋሽ፣ አትዋሽ፣ አትዋሽ። በባታ ማርያም አትዋሽ። ሌላ በባታ ማርያም አትዋሽ። ዝም ብለህ ደግሞ ለማፋጀትና አባትና ልጅ ለማፋጀት ዝም በል፣ አትዋሽ። ዝም በል ብያለሁ። ዝም ዝም ዝም።
አታቃጥል።
ምን እንደሆንክ ብቻ። ስንት ዓመት ነው ከያዝካት?
11 11 ዓመቷ።
15 እ? ና ና። 11 ዓመት ነው ከያዝካት። ትለቃለህ። አሁን አሁን ትለቃለህ፣ ትለቃለህ፣ አሁን ትለቃለህ። አቤት ትለቃለህ።
እለቃለሁ፣ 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 እለቃለሁ።
በአብ ስም፣ በአብ ስም በል፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አሁኑኑ ወደ ሲኦል ቅዱስ ሩፋኤል ይፍረድብህ።
በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አሁኑኑ ወደ ሲኦል ቅዱስ ሩፋኤል ይፍረድብህ።
ሰባት ጊዜ ጩህና ሲኦል ተለበል፣ ተለበል፣ ተለበል። 4፣ 5፣ 6፣ 7 ሲኦል ግባ። ክብር ይግባው ለመድኃኒዓለም። ብድግ በይ አማትቢ። እንኳን ደስ አለሽ፣ እንኳን ለቀቀሽ። አመስግኑ። አያችሁ፣ እኛ ውሃ ስንሄድ ደስ ይለዋል። አያችሁ፣ እኛ ውሃ ስንሄድ፣ እኛ ስንሞት አሟሟታችን ሲከፋ ሰይጣን እንዴት ደስ እንደሚለው አያችሁ። ደስ ይላል አይደል እያለ የነበረ። ታዲያ እኛም እሱ ሲኦል ሲገባ ደስ አለና፣ ሰይ ደስ አለን፣ ደስ ይላል። ይሄ ነው ደም መመለስ ማለት ይሄ ነው። እሱ ሲኦል ሲሄድ እኛ ደስ አለን፣ ደስ ይበላል። የታባቱ አዎ፣ አንተ ሲኦል ስትሄድ ደስ ይላል ለእኛ ለሰዎች ደግሞ ጠላታችን አይደለህ? እኛ ውሃ ስንገባ ደስ ካለ አንተ ሲኦል ስትገባ እኛም ደስ ይለናል። ክብር ይግባት ለእመቤታችን። ስለዚህ ቁጫናችን ወጣንበት። አያችሁ፣ አሁን ደስ ሲለው እሱ፣ እኛ ደግሞ ከፋን መስሎት ነበረ። እኛ ደስ አለን፣ እሱ ከፋው። እኛ እግዚአብሔር አለን፣ እሱ ማንም የለውም። ክብር ይግባው ለመድኃኒዓለም። እኛ መልአኩ ቅዱስ ሩፋኤል አብሮን አለ፣ እሱ ግን ማንም የለውም። እሱ ከፋው፣ እኛ ደስ አለን።
እንዴት አረፈድሽ?
ደህና እግዚአብሔር ይመስገን።
ማን ልበል?
ቦጋለች ከኔ ይባላሉ።
ክርስትና ስምሽ?
ወለተ ኪዳን።
ወለተ ኪዳን። ወደዚች ቅድስት ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የዛሬ ዓመት በጣም ታሞኝ እዚህ ነበርኩ። ከዛ 7 ቀኑን ተጠምቄ ከአይኔ ትል ወጣልኝ፣ ከአይኔ ከዚህ በኩል ማለት ነው። ከዛ ዛሬ ደግሞ ሁለት ጃንጥላና ብር ምናምን ይዤ መጣሁት። አመሰግናለሁ።
እዚህ ያሞሽ ነበር?
ብዙ ጊዜ ያመኛል፣ እግሬ፣ ወገቤን፣ ሆዴን፣ ራሴን ያመኛል ነበረ። ብዙ ሐኪም ቤት ሄድኩ፣ ግን እዚህ ጠበል መጥቼ ተጠምቄ ድኛለሁ።
እንኳን ደስ አለሽ። እስኪ ለሌሎች መልእክት አስተላልፊ።
ሌሎቹም እንደኔ እዚህ መጥቶ ጸበላችሁን ተጠምቆ እንደሚድኑ ደስ ይለኛል፣ እንደኔ ማለት ነው።
እሺ፣ እናመሰግናለን። እንኳን ደስ አለሽ። ሰላም። እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
አባይነሽ።
ክርስትና ስምሽ?
እህተ ማርያም።
እህተ ማርያም። ወደዚች ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
ለእኔ ሳይሆን ለእህቴ ነው።
እሺ።
እግዚአብሔር ይስጥልኝ እና እሷ ስትመጣ ራሷን አታውቅም ነበርና እና በጣም በጣም ታማ ነበር። እግዚአብሔር ይመስገን በተጠመቀችበት በሁለተኛው ቀኑ ነው ራሷ በስነ ስርዓት ማውራትና ቤተሰብ መለየት የቻለችው። የድንግል ልጅ ምስጋና ይግባው። ይኸው ለዚያ በቃ።
ምን ያክል ጊዜ ነበር?
ከታመመች በጣም ቆይቶ ለአንድ ከ2 ወር በላይ ነበር። ግን ስትመጣ ራሷን አታውቅም ነበር፣ አትለይም ነበር ቤተሰብ። ከዛ ልክ እንዳመማት ከውጪ ልክ እንዳመጣች ተቀብለን ወደዚህ ዘናት መጣን። ከዛ ንጹህም አልነበረችም። በተጠመቀችበት በሶስተኛው ቀን የድንግል ልጅ ምስጋና ይግባ። ይኸው ለዚያ በቃ።
አሁን ደህና ናት።
እግዚአብሔር ይመስገን።
እስኪ ለሌሎች መልእክት አስተላልፊልኝ።
እኔ ማስተላለፍ የምፈልገው ያው በእምነታችን ብንጸና ብዬ ነው የማስበው። ምክንያቱም ከሁሉም ነገር በላይ እምነታችንና እምነት ከእምነት በላይ ምንም ነገር የለም። ሁሉም ወደ ጸሎትና ወደ ተግባር ቢያደላ እላለሁ። እግዚአብሔር ልቦናውን ይስጠን፣ ወደ ቤቱ ይመልሰን። ያንን ነው ማስተላለፈው። እሺ፣ እግዚአብሔር ይስጥልን። እንኳን
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ገብረ ስላሴ።
ገብረ ስላሴ፣ ወደዚች ቦታ እንዴት መጡ?
ወደዚች ቦታ አምና ኮሮና የነበረ በጣም የተፈራ ነበረ እና እዚህ ቦታ ላይ እንዲያውም የሆነ የስራ ጓደኛ የነበረች ባልደረባዬ እና ወደዚያ ቦታ ጥሩ የኮሮና መድኃኒት አለ እየተባለ ጸበል ስለሆነ እንሂድ ተብዬ በሰው ተነሳሽነት መጣን። እየጠየቅን ነው የመጣ ነው። ከዚያ ባለቤቴም ነፍሰ ጡር ነበረች። ስለ እሷ እጨነቅ ነበረ በጣም። ስለ እሷ ስጨነቅ መጣሁና መድኃኒት አድርጊልኝ እመቤቴ ወይ እባክሽ ነን በሰላም አገላግይልኝ ብዬ ነግሬያታለሁ። እሷም በሰላም አሳልፈኛለች። ከዚያ ወዲህ ማክስ አላረግም። ታክሲ ውስጥ ግዳይ ሲሆንብኝ አረጋለሁ። ማክስን አውልቄ የጣልኩት ከዚህ ከመድረሴ በኋላ ነው። እና ደግሞ አምና ምን መሰለህ ሚኒሊክ ሆስፒታል refer ተጻፈ። የዛሬ ልክ የዛሬን ዋዜማ ትላንት ነው ማለት ጳጉሜ 2 ነፍሰ ጡር ነበረች ባለቤቴ ብያለሁ። እና የዛኔ ቅዱስ ሩፋኤል እባክህን አንተ ጸበል አድርግልኝ ብዬ ዝናብ ሲጥል ሌሊት 4 ሰዓት ላይ በጣም ምጥ ጸንቶባት ነበረ እና ያንን ስታበስ እሷ በሰላም ተገላገለች ተብዬ ተጠርቻለሁ። በዚህ ምክንያት መጥቻለሁ። መታሰብ ለሌሎች ያው በቃ እምነታቸውን አጥብቀው ቢለምኑ ያው ይፈወሳሉ።
እናመሰግናለን። ሰላም
እሺ።
ዓመተ ማርያም።
ዓመተ ማርያም። ወደዚህ ቦታ እንዴት መጡ? የተደረገው ታምርስ ምንድን ነው?
እኔ ታሜ ነበር። ታሜ ልጄ 16 እዚህ ነበር። 16 ታሜ ሙቼ ተገርዤ ና ሲባል እኔ እናቴ ከሞተች ትሙት ከተረፈች ትትረፍ እኔ አልሄድም ብሎ እዚህ ዋሻው ገብቶ ጸሎት አድርጎ ሂዶ ጸሎት አድርጎ አልቅሶ በቃ ጾም የሚፈታ ነገ ነው ሲባል አገር ቤት ሄደ። አገር ቤት ሲሄድ እኔም ተነሳሁ ድኜ ተነስቻለሁ። ከዛ ቆጥሎ ተነሳሁ ድኜ ተነሳሁ። እናቴ አለሽ ወይ ቢለኝ አዎ አለሁ፣ አሁን ደህና ነኝ አልኩት። በቃ እንሄዳለን እዛ እንሄዳለን አለ። እዛ ባተ ማርያም እንሄዳለን ሲለኝ እኔ አልሄድም ስለው አሁን ደህና ነኝ አልሄድም ስለው በጣም እኔ አንቺ ሞርሽ ሲባል ከሞርሽ ሙቺ ከተረፍሽ ትረፊ ከዳንሽ ዳኚ ከሞርሽ ሙቺ በቃ እመቤቴ ማርያም አለች ብዬ አልቅሼ ነው የመጣሁ። እወስድሻለሁ ብዬ ይዞኝ መጣ በማግስቱ ማለት። አሁን እዚህ ከመጣ እመቤቴ ማርያም ምስጋና የእሷ ይሁን። 7 ቀን ተፈውሼ አሁን ድኜ ቤቴ እገባለሁ። በቃ ታሪኳ ያበቃቸኝ። እኔ አማርኛ ብዙም አልችልም፣ ጉራጌ ነኝ። በቃ እመቤቴ ማርያም ክብር ምስጋና የእሷ ይሁን። እሲ ነው እንደዚህ ነው እዳንኩት አልኩ። ቀቃሌ ነው በሱ ነው ምናምን።
እስኪ እንዲያው የዛኔ ራስዎትን ስተው ነበር እንትን አይሉ ነበር። እንዲያው የአካባቢው ሰው ልጆት ደህና ሲቆዩ ተገንዘው ሲነሱለት ምን እስኪ የተሰማዎት ነገር?
አለቅሷ አለቀሱ። ልጆቼን አለቀሰ ሰው ጎረቤት በሙሉ አለቅሶ ተንቀጥቀጦ ገብቶ
ምን ያሞት ነበር ከዛ በፊት?
እኔ የሆነ መንፈስ ነገር ነው፣ መንፈስ ነገር ነው። 3 አመት 2 አመት ተጀመረኝ፣ 4 አመት መጀመሪያ ጀመረኝ 4 አመት ነው። ከዛ ቆጥሎ 2 አመት ከጀመረ በቃ ሌላ ያደርገኛል። በቃ አሁን ደህና ነኝ። እመቤቴ ማርያም ክብር ምስጋና የእሷ ይሁን።
አሜን።
በቃ ቃሌን በሱ ነው ያቆመው። እኔ ሌላ
በሃይማኖታቸው ለሚጠራጠሩ እመቤታችን አዳኝነት ለሚጠራጠሩ እስኪ መልእክት አስተላልፊ።
የምንጠራጠሩ ጠራጠሩ እግዚአብሔር እሷ ታውቃለች እንጂ እኔ አላውቅም።
መልእክት አስተላልፊልኝ። ከሞት ታድናለች እመቤቴ
ተሞት አዎ ተሞት ታድናለች። ተሞት አዳነችኝ እኔ ክብር ምስጋና የእሷ ይሁን። እና ሌላ የምናገርም ብዙም ቋንቋም አልችልም እኔ በቃ። አዎ እመቤቴ ማርያም ክብር ምስጋና። አዎ እኔ ጉራጌ ነኝ።
እሺ ተናገር እስኪ በጉራጌ።
በጉራጌኛ ያ እመቤቴ ማርያም አተነፈቸይ ያ እጅኛ ግኛ በሂተ ነኝ እዳር ወደ እድንኒዳ ሂተና ተነፈቸ ሂተነ ማረቸ ዋአካ ትማሬ ንጹህ አይነድኛ ታሜ ዋአካ ታሪክ ሸምስክር ሻብቃይ በቃ።
እግዚአብሔር ይመስገን።
ስምን ማን ልበል?
ደሳለኝ አይተ
ክርስላሴ
ወልደ ተንሳኤ።
ወልደ ትንሳኤ። ወደዚህ ቦታ እንዴት መጣ? የተደረገልህ ታምርስ ምንድን ነው?
እንዴት መጣ? ሕክምና ሂጄ አሞኝ ስመረመር በኮሮና ቫይረስ ተይዘሃል ተብዬ ማገገሚያ ግባ ስባል ጠፍቼ መጥቼ እሷ ባትዬ ታድነኛለች ብዬ በአታ ማርያም መጣሁ። ጠበሏን ወሰድኩ። ከኮረና ፈውሳኛለች።
ተመርምረ ደህና ነፃ ሆነ?
አይ፣ ተመርምሬ አለብህ ተብዬ ወደዚህ ወደ በአታ ማርያም መጣሁኝ። በአታ ማርያም በቃ አንቺ አድኝኝ፣ እኔ ለአንቺ እምነቴን እሰጥሻለሁ አልኳት። ጸበሏን ተጠመቅኩ፣ አተረፈችኝ። ለባታ ማርያም ስለቴን አስገባ።
እስኪ በኮሮና በሽታ ለተያዙ ሰዎች መልእክት አስተላልፍ።
ምታስተላልፈ እኔ ያው በክርስትና እምነታችሁና ጸበል እንደኔ ተጠምቃችሁ ብድኑ እላለሁ።
እናመሰግናለን።
እሺ።
ደመራ።
አጸደ ማርያም ወደዚህ ቦታ እንዴት መጡ? የተደረገው ታምርስ ምንድን ነው?
እኔ ወደዚህ ቦታ ሲመጣ እዚህ ጋር የሞተ የተቀበረ መጀመሪያ እዚህ የተቀበረ ልጅ ነበር። እሱ ሲሞት እኔ ልጅ ቀብር መጣ። እኔ ስራ ነበርኩ አልሰማሁም። ስመጣ ልጄ ያመው ነበር። ሲያመው ራስ ደስታ ተመርምሮ እዚህ ጋር ሌላ ቦታ ውሰጃል። እዚህ ጋር ያብጥበት ነበር ጡቱ ላይ ከጡቱ በታች ማለት ነው። ከዛ ሌላ ቦታ አልወስድም እኔ ይሄ የእግዚአብሔር እንትን ነው የኃጢአት በሽታ ነው እንጂ እግዚአብሔር ነው የሚያድነው እንጂ የትም አልወስድም ብዬ እነሱ የረፈር የጻፉትን ወረቀት ወረወርኩት። ከዛ ወርውሬ እሱ እዚህ ቦታ ስመጣ እዚች ደጅ መጥቼ እጠመቃለሁ ብሎ በውስጡ አስቦ ይሄዳል። ሲሄድ ጸጉሩን ያሳድግ ነበር፣ እጁን ይነቀስ ነበር። ስነቀስ ተሸፍኖ ነው መጣ ከኔ ተደብቆ። እኔ አልፈልግም ነበርና ውስጤ ሁሌ እጸልይ ነበር፣ ምነው ልጄ ወደ ኃጢአት ባይገባብኝ እያልኩ እጸልይ ነበርና ከዛ እዚህ አይቶ ሲሄድ በስንተኛ ቀን በውስጡ ቅማል ከጭንቅላቱ ወጣ። አምስት ቅማል ተገኘ። ሲገኝ ጸጉሩን ተላጨ። እዚህ መጣ ጥቅምት ላይ ጥቅምት 10 12 እንደዚህ አካባቢ ሲመጣ እዚህ እየተጠመቀ በሶስተኛ ቀን እግሩን እጁ ታሰረ፣ እዚሁ ቀረ። ሲቀር ሁለት ልጆች ናቸው አሉኝ፣ ትንሽ ናቸው። እኔ ስራ ነኝ፣ ምን ማድረግ አልችልም። እህትዮ እያስታመመች ለምን ሁለት ልጆች እዚያ ትያለሽ ሴት ሆኑ እንኳን ስሉኝ ባታ ታውቃለህ፣ ዱርዬነት ቦታ አይደለም የተውኩ ልጆች እግዚአብሔር ቤት ነው ብዬ ተጠመቀ። ዳን ድኖ ምስክር ሰጥቼ እየሄድኩ ነው። በቀደም ደግሞ የዛሬ ሳምንት እዚህ መጥቼ አባ ሲያስተምሩኝ ሶስት አይነት በሽታ መጥቷል። ሶስተኛው ግንባር የሚያቃጥልና ንፍጥ የሚያስወርድ ብሎ ሲናገሩ አዳምጬው ነበር። ልጄ ቅዳሜ ዕለት ታሞ ነበር። ጉንፋን ብሎ ራሱን እያቃጠለ ግንባሩ ስላበስ ያቃጥላል። እዚህ ውዬ ሁሉም ነገር ጨርሼ ወደ ቤቴ ስሄድ ግንባሩን ያቃጥላል። አሁን ቀጥታ ሐኪም ቤት ወሰድኩ። ሲወስዱ ኮሮና ነው ተባለ። ከዛ ተመረመረ፣ መድኃኒት ተገዛለት፣ ገባ ወደ ቤት። እኔ ግን ያን ሁሉ ሲደረግ ማክስ አላረግም፣ አልጠነቀቅም፣ አብሬ ነው። ግን ሰው እንትን ስለምን ለአካባቢ ሰዎችን ራሳቸውን ጠብቁ፣ እኔ ልጄ እንዲህ ተብሏል ብዬ ለሁሉም ተናገርኩ። ከዛ ልጄ በስንተኛ ቀን ደግሞ ልክ ማታ አካባቢ አስጨነቀው። እኔ እሱም ያውቃል፣ ባትዬ ታውቃለች። ሳኒታይዘር አላረግም ልጄ ሳኒታይዘር ለምን አታረግም ስል አላረግም፣ ባታ አለች ባትዬ ያለች ምንም ነገር አላረግም ነበር። ከዛ ማታ ስንሄድ ምንም ነገር የለብህም አንተ ደክሞ ነበር፣ አፍንጫው ምናምን አንደበቱን እንትን ብሎብኝ ነበር። ከዛ ምንም ሄድ ምንም አናደርግልም ወደ ቤት ሄድ፣ ለማንኛውም ችግር ካለ ትመጣለህ። ወደ ቤት የወሰድኩት ዛሬ እዚህ ቆሞ ነው አምጥቼ የሄደው ማለት ነው። ያው እኔ ለመመስከር ሌባታ ምንም ብዙ ውለታ አለኝ እዚህ ቦታ ያገኘሁት ምንም የሌላቸው ልጆች አድናለች። አባትነት ለልጅ ስራ የለውም ነበር። ፒያሳ ውላል፣ ጫት ይቅማል፣ ሰርቶ ምንም ነገር የለው ነበር። እዚህ ደጅ ረግጦ ግን አሁን ስራ ይዞ በሹፍርና አፋር ክልል ሄዶ ሰርቶ መቶ ትላንት ማታ ደጇ ቆማለሁ እንኳን መጣ ብዬ ነው ዛሬ መጣሁትና አሁንም ያለንም ሶስት ካለኋላ እንድትጨርስልኝ ጸሎት እሷ ታስበኝ። አሁንም ለመጨረሻ ምስክርነት አብቃኝ። ለእኔ እንደደረሰች ለሁሉም ትደረስ። ብዙ ፈተና ነበር ለልጆቼ ላይ የነበረ። እኔም እግሬ መግል ይዞ የእሱን መግል ይዞ እሱን ላስታምም ስመጣ ለአንድ ወር እኔ እግሬን በመግል ነበር እዚህ ጋር ፈንድቶልኝ ወጣ። የእሱ ታድኖ ነበር ጠበል የሚገባው መግል እየቆጠረ ፈንድቶ ነው የወጣ በስውር ማለት ነው። በቃ እንትን አላለም፣ በመግል ነው የወጣለት እና በጣም ብዙ ታምራላት። በጣም ከሚገባ በላይ እኔ መናገር ነው አልችልም። ልጄን እዚህ ጋር ያሳለፍኩት ሰራዊት እኔ አውቀዋለሁ። እመቤቴ ለሁሉም ትደርስ፣ ለእኔ እንደደረሰች አሁንም መጨረሻ ስራ እንዳይሰራ የሚያደርገው አለ። እመቤቴ አሁን የመጨረሻው ገላግላ ለምስክር ታብቃኝ። ሌላ ሁሉም ነገር አድርጋልኛለች። ለእኔ እንደሰማች ለሁሉም ትስማ። ሁሉም እንማን፣ ሁሉም እንድናለን።
ያመነ ሁሉ ድኗል።
እንኳን ደስ አሎት።
አሜን አሜን አሜን።
እግዚአብሔር ይስጥልኝ። ሰላም ዋሉ። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አለበል?
ሀብታም እባላለሁ።
የክርስትና ስም?
የክርስትና ወለተ መድን።
ወለተ መድን። ወደዚህ ቦታ እንዴት መጡ? የተደረገው ተአምር ምንድን ነው?
የተደረገልኝ ተአምር የጓደኛዬ ልጅ እቺን አንድ ብር ውጦ ነበረ እና ኦፕራሲዮንም ይደረጋል ተብሎ ነበረ። እኔ ደግሞ ባታ ለማርያምን የማር እምነት በጸበል በጥብጠን ሰጠ ነው። በገባ በ9 ቀኑ በ11 የገባ በ21 ወጣ ማለት ነው። አዎ አዎ፣ እግዚአብሔር ይመስገን። እግዚአብሔር ስራው ድንቅ ነው። እግዚአብሔር ስራው ድንቅ ነው። ከጉሮሮ ያወረደ አምላክ ከሆድም ያወጣው አምላክ ስራው ከባድ ነውና እግዚአብሔር ምስጋና ይድረሰው። ባታ ማርያም ምስጋና ይድረሳት እላለሁ።
እስኪ ለሌሎች መልእክት አስተላልፍ።
ለሌሎች ጸበል እምነት ከምንም ነገር እንደሚያወጣ ከምንም ነገር እንደሚያድን ሰዎች ስንታመም ሐኪም ቤት ከመሮጥ ይልቅ ጠንቋይ ከመሮጥ ይልቅ እግዚአብሔር ቤት ብንመጣ እማንድነው ነገር እንደሌለ ከራሴም ከጓደኛዬም ታሪክ አይቻለሁና እባካችሁ በድንግል ማርያም ስትታመሙ ወደ ሐኪም አትሩጡ፣ ወደ እግዚአብሔር ደጅ ሂዱ እላለሁ።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንኳን ደስ አላችሁ። እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ስሞትም አለበል?
ሀብታሙ።
ክርስትና ስም?
ክርስትና ስም ሀብተወልድ።
ሀብተወልድ። እሺ፣ ወደዚህ ቦታ እንዴት መጡ? የተደረገው ተአምርስ ምንድን ነው?
ወደዚህ የመጣ ነው እሑድ እንደ ጓደኛችን እዚህ በረከት ለመሳተፍ ነበር እና እሷ ያማት ነበር፣ ልጄ ልቧን ያማት ነበር እና አርብ ሐሙስ ነው እንሄዳለን ያለችን ለእሑድ። አርብ ለታ በጣም ታመመች። መጀመሪያም የልብ case ነበረባት። ታመመችና በቃ የሆነ መተንፈስ አቃታት። አልሄድም አልሄድም ማለት ጀመረች። ከዛን በኋላ እዚህ ይዘናት መጣን። እዚህ ጸበል ተጠመቀች፣ ቅባ ቅዱስም ተደረገላት። ከዛ ወደ ቤት ሄድን ጸልየን። ልክ ሌሊት 9 ሰዓት ላይ ቀሰቀሰችኝ። አባዬ ተነስ ውሃ ስጠኝ ምናምን አለችኝ። እንዲህ ስነሳ አፍንጫዋ ላይ ሁለቱም አፍንጫዋ ላይ ደም ነው ገና እንደዚህ መጥቷል። ከዛን በኋላ ልክ ውሃ ስሰጣት በቃ ደሙ እንዳለ ማለት ነው እንዳለ በቃ በአፏ በአፍንጫዋ አልቆምም አለ። ከዛ ማለት እንደዚህ አይነት ነገር አይቼም ስለማላውቅ እኔ በቃ ወደ ሐኪም ቤት ነው ለውስዳት የነበረው ማለት ነው። ከዛ ባለቤቴ ደግሞ እንዳትወስዳት በቃ ወደ ቤተክርስቲያን ነው መሄድ ያለብን ብላኝ እዛ ማርያም ብርጭቆ ማርያም ቤተክርስቲያን ያለ እዛ ይዣት ሄድኩኝ። እየፈሰሰ ነው ደሙ ማለት ነው። ቤቱ ደም በደም ሆኗል። በአፍንጫ በአፏ በአፍንጫ አንዴ የሆነ የተቆራረጠ ነገር ይወጣል፣ አንዴ በአፏ የተቆራረጠ ነገር ጉበት የሚመስል ነገር ይወጣል። በአፍንጫዋ ደግሞ ደም ነው የሚወጣው። እኔ በቃ ሞተች ነው ያልኩት። እግዚአብሔር ነው ምስክሬ፣ እግዚአብሔር ነው ሞተች ነው በቃ ያልኩት። ከዛን በኋላ እዛ ማርያም ቤተክርስቲያን አስገብተናት አባ ምን ላድርገው እንደዚህ ምናምን ስላቸው አስገብተህ አስጠምቃት ትድናለች አሉ። ከዛ ልክ ገብታ እየተጠመቀች ተጠምቃ ልብሷ ሳለብሳት ደም ወዲያውኑ ቆመ። ከዛን በኋላ ትንሽ ቆይታ ደግሞ የሆነ የተቆራረጠ ነገር የጉበት ነገር ካፏ ማለት እንዲሁ ልቅ ብሎ ነው የወጣው። እና እግዚአብሔር ይመስገን አሁን አተነፋፈሷም እንትን ብሏል። አሁን ያዘው እዚህ ጋር ብትይዘው አተነፋፈሷ ራሱ በጣም ወርዷል፣ ቀንሷል። መጀመሪያ በጣም ይመታ ነበር፣ በጣም ነበር ይመታ። እና እግዚአብሔር ይመስገን ታምረኛ ቦታ ነው። ታምርም አሳይተናለች ባታ። እና እኔ የምለው አንድ ነገር ሰው የሆነ በቃ በእምነቱ ቢጸና ትልቅ ነገር ነው። እኔ በእምነቴ ጸንቼ አይደለም ግን የሆነ በቃ ስመጣ በንጹህ ልብ ነው የመጣሁት። እግዚአብሔር ይመስገን። ያም ነገር ደግሞ ያው እግዚአብሔር በቃ ፈጽሞልኛል። አሁን ያው ድናለች፣ እግዚአብሔር ይመስገን።
ተመስገን።
እና እግዚአብሔር ይመስገን። አዎ በጣም
አንጀት እንትን የሚያደርግ የለምና ሌሎች አሁን ለምሳሌ ብዙ ልጆቻቸው ታመው ሌቱን ቀንም ቁጭ ብሎ የሚያድሩ ሞልተዋልና የልጅ በሽታቸው ታውቀዋል።
በጣም
ለእነሱ እስኪ መልእክት አስተላልፍ።
እኔ የምለው እግዚአብሔር ይድረስላቸው ነው። እግዚአብሔር ይድረስልን። ብዙ ቦታም ሄጃለሁ። ጸበልም የሆነ እንጠመቅ ነበር። እንደዚህ ፈውስ ቦታም ወስጃታለሁ። ግን ፈውስ የት እንደሆነ አናውቅም። ፈውስ የት እንደሆነ የሚያውቀው እግዚአብሔር ነው። መቼም እንደምንፈወስ አናውቅም። ግን የኛ ጥረት የሆነ ትዕግስታችን ከእግዚአብሔር ጋር ቢሆን የተሻለ ነው። ትዕግስታችን ሃይማኖታችን ላይ ብናረግ የፈውስ ቀን እሱ ነው የሚያውቀው፣ እኛ አናውቅም። እና መመላለሳችን ወደ እግዚአብሔር ቤት የተሻለ ነው እና በዛ ያጽናን ነው።
አሜን አሜን። አባቴ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እግዚአብሔር ያምሽ ነበር ምታይ? ማነው ስምሽ?
ኑሐሚን።
ኑሐሚን። ምንሽን ነው የሚያምሽ የነበረው?
እዚህ ጋር ነበር የሚያመኝ።
ምን ይወጋሽ ነበር? አሁን ደህና ነሽ? ድነሻል? ምን ሰርተሽ ነው የዳንሽው? ምን አድርገሽ ነው የዳንሽው?
ምንም።
ምንም። ጸበል ተጠምቀሽ? እሺ እናቴ እንኳን ደስ አለሽ። እግዚአብሔር በዚህ ታሳድግ።
መድኃኒታችን ኢትዮጵያን በሙሉ፣ ኢትዮጵያን በሙሉ ሃይማኖታችን በአሜሪካም ያሉ፣ በጀርመንም ያሉ፣ በእስራኤልም ያሉ፣ በአፍሪካም ያሉትን፣ በአረብ አገርም ሁሉን ይባርክልን መድኃኔ ዓለም፣ ሁሉን ይቀድሰው መድኃኔ ዓለም፣ ሁሉን ይጠብቀው መድኃኔ ዓለም። ለከርሞው ያደርሰን ያደርሰን ያደርሰን፣ ለከርሞው ያደርሰን ያደርሰን ያደርሰን፣ እንደዚህ እንዳለ ለከርሞው ያደርሰን ያደርሰን ያደርሰን። መድረስ የፈለገ ለከርሞው ያደርሰን ያደርሰን ያደርሰን፣ ለከርሞም ያደርሰን ያደርሰን ያደርሰን፣ እንደዚህ እንዳለ።